Welcome to my channel, this is Practice እንግሊዝኛ። በዛሬው የትምህርት ክፍላችን በጣም በእንግሊዝኛ ወሳኝ የሆኑ content ኦችን ይዤላችሁ ቀርቤያለሁ። ባለፈው class ላይ future perfect፣ present perfect እና past perfect tense ኦችን ለማየት ሞክረን ነበረ። በጣም ወሳኝ የሆኑ በእንግሊዝኛ ንግግራችን ላይ ትልቅ ሚና የሚጫወቱ tense ኦች ናቸው። በዛሬው class የምናያቸው እነዚህ ሶስቱም ደግሞ ከዛ በቀጠለ በጣም ምርጥና በእንግሊዝኛ ንግግር ላይ ትልቅ አስተዋጽኦ ያላቸው ናቸው፣ በተለይ grammar ላይ ማለት ነው። ስለዚህ በዚህ ቪዲዮ የነዚህ የሶስቱ tense አጠቃቀማቸውን እናያለን። መቼ፣ እንዴት፣ በምን ሁኔታ እንጠቀማቸዋለን፣ እንዲሁም እያንዳንዱ tense ላይ ምሳሌ ለማየት እንሞክራለን። Grammatical structure ኣቸውን ለማየት እንሞክራለን። እንዲሁም signal words እናያለን። Signal words ምንድን ናቸው? ከ tense ጋር ያላቸው ዝምድና እናያቸዋለን። እንዲሁም የእያንዳንዱ አረፍተ ነገር ላይ እንዴት ነው positive form ወይም normal ንግግር ላይ እንዴት እንደምንጠቀማቸው እያንዳንዱ tense፣ እንዲሁም ደግሞ negative form ላይስ ወይም አፍራሽ ንግግር ላይ እንዴት እንደምንጠቀማቸው፣ ጥያቄ form ደግሞ እንዴት እንደምንጠቀማቸው እና መጨረሻ ከትምህርቱ ጋር ተያያዥነት ያለ እናንተ ራሳችሁ የምትገመግሙበት exercise ይኖረናል ማለት ነው። ከትምህርቱ መጀመሪያ እስከ መጨረሻ ብታዩት ከ tense ጋር ያለ ማንኛውም አይነት ግር የሚላችሁ ነገር እንደምትቀርፉበት አልጠራጠርም። ቀጥታ ወደ የመጀመሪያው tense እናልፋለን ማለት ነው። Present continuous tense። እያንዳንዱ ከመዘርዘራችን በፊት ግን ስለ tense አጠር ያለ ነገር ልንይዝ ይገባል። Tense በምንልበት ሰዓት ሰዓት ነው። የምን ሰዓት? ማንኛውም ድርጊት ወይም action የሚሰራበት ሰዓት ነው። ስለዚህ action ኑ የሚሰራበት ሰዓትና action ኑ ምንጊዜም የማይነጣጠል ናቸው። Tense ሲነሳ verb ና action ማለት ነው። Verb ማለት እንዲሁም action ኑ የተከናወነበት ሰዓት አብሮ የሚነሱ ሁለት በጣም ወሳኝ ናቸው። ስለዚህ እዚህ ጋር time በምንልበት ሰዓት time adverb ኦችን ናቸው ወይም signal word ያላቸው ናቸው። እነዚህ now፣ yesterday፣ tomorrow። መቼ ነው ድርጊቱ የተከናወነው? አሁን ነው? ትላንት ነው ወይስ ነገ ነው የሚከናወነው? በየትኛው ሰዓት ነው ለማድረግ ያሰባችሁት? ንግግራችሁ ከዛ ጋር ነው የምታስታኩት ማለት ነው። ዛሬ ከሆነ የ verb form ኣችሁ ይቀያየራል። ነገ ከሆነ እንደዛው verb ኡና የድርጊቱ የሚፈጸምበት ሰዓት እየተቀያየረ ይሄዳል። ለዛ ነው verb ኦችም እንደዛው ይቀያየራሉ። V1፣ V2፣ V3 እንዲሁም ደግሞ ing form የምንላቸው verb ኦች አሉ። በዚህ class አንድ በአንድ በማብራሪያ እናያለን ማለት ነው። አሁን ጊዜ ያልኳችሁ ለምሳሌ አሁን እነዚህ ሶስቱ ምሳሌዎችን ተመልከቷቸው። የመጀመሪያው ጥያቄ ምን ይላል? I dash to አዋሳ yesterday ይላል። Look፣ የሁለተኛው I dash to ሐዋሳ now፣ የሶስተኛው I dash to ሐዋሳ tomorrow ይላል። አሁን እዚህ ጋር ምርጫ ተሰጥቷችኋል። A go፣ B went፣ C going፣ D will go ይላል። አሁን እዚህ ጋር እያንዳንዱ አረፍተ ነገር ላይ በቀላሉ መርጣችሁ ማስገባት ትችላላችሁ። ለምን? Signal word ስለተሰጣችሁ ማለት ነው። Signal word ማለት ወይም time adverb የምንላቸው ድርጊቱ የተከናወነበት ወቅት ወይም ሰዓት ማለት ነው። ስለዚህ አሁን እዚህ ጋር ብታዩቸው yesterday የምትለዋ እንዲሁም now እንዲሁም tomorrow signal word ናቸው ማለት ነው። ድርጊቱ የተፈጸመበት ሰዓት ነው የሚያመለክተው። እዚህ ጋር የተጠየቃችሁ ደግሞ verb ነው። ስለዚህ እያንዳንዱ ሰዓት በተቀየረ ቁጥር ሁሉ verb form ኣቸው ይቀያየራል። ስለዚህ የመጀመሪያው መልስ I dash to ሐዋሳ yesterday ካለ መልሱ ምንድን ነው ማለት ነው? Went ይሆናል ማለት ነው መልሱ። እንዲሁም የሁለተኛው I dash to ሐዋሳ now ካለ am going ይሆናል። ይቅርታ፣ እዚህ ጋር am መጨመር አለብን፣ ያው present continuous tense ስለሆነ ማለት ነው። እንዲሁም ሶስተኛው ላይ I dash to ሐዋሳ tomorrow ካለ I will go ይሆናል። በዚህ መልክ ነው እንግዲህ tense እና verb በጣም ቁርኝት አለው የምንለው ለዚህ ነው። አብሮ ነው የሚነሱት። ቀጥታ ወደ መጀመሪያው tense እናልፋለን። Present progressive tense ወይም present continuous tense ምንድን ነው? Present continuous tense። Present progressive tense is a tense formed by the continuous form of the verb to tell about continuity of the action። በአጭሩ present continuous tense ከስሙ እንደሚጠቁመው አንድን ድርጊት ረጅም ሰዓት የሚወስድ ወይም አሁን ላይ እየተሰራ ያለ ድርጊት በሙሉ present ነው። አንደኛ አሁን ላይ እየተከናወነ ያለ ማለት ነው። Continuous ነው፣ ቀጣይነት ያለ ነው ለማለት ነው። እንግዲህ በ concept ደረጃ ማለት ነው። ለምሳሌ we are learning English now and she is reading the newspaper now። እዚህ ጋር እንግዲህ ሁለቱም ድርጊቶች present continuous tense ናቸው። So አሁን ላይ ተጀምረው ያላለቁ ያልተቋረጡ ድርጊቶች በሙሉ በ present continuous tense የምንገልጻቸው ይሆናል። ይሄ ምን ማለት present continuous tense ምን ማለት እንደሆነ concept ኡ ለማስረዳት ያክል ነው። መቼ መቼ ነው የምንጠቀመው present continuous tense? Present progressive tense is used to talk about three main areas። ሶስት ዋና ዋና ቦታዎች አሉ። የመጀመሪያው an action taking place in the moment of speaking፣ አሁን ላይ ያልተቋረጡ አሁን እየሰራችኋቸው ያሉ ድርጊቶች በሙሉ በ present continuous tense እንገልጻቸዋለን። ለምሳሌ አሁን እንግሊዝኛ እየተማርን ነው፣ ወይም እናንተ አሁን ላይ እየሰራችሁ ያላችሁት እያዳመጣችሁ ከሆነ you are listening or you are attending English language class፣ ወይም ማንኛውም አሁን የሚሰሩ ድርጊቶች በሙሉ እዚህ ውስጥ ይገባሉ። ሁለተኛው action taking place only for a limited period of time፣ ለተወሰነ ጊዜ የቀጠሉ እና ያቆሙ ድርጊቶች በ present continuous tense ይገለጻሉ። ምሳሌዎቹ ለእያንዳንዳቸው ቀጣይ እናያቸዋለን። አሁን ሶስተኛው action arranged for the future፣ እንዲሁም action ኑ future ቢሆንም ወደፊት ለመስራት አቅዳችሁ ግን እርግጠኛ ከሆናችሁ፣ ያ የምትሰሩት action በጣም እርግጠኛ ከሆናችሁ፣ scheduled የሆነ ወይም planned የሆነ ቀን የተቆረጠለት እና እቅድ የወጣለት እና እርግጠኝነቱ ያላችሁ ነገሮች በሙሉ በ present continuous tense እንገልጻቸዋለን። እነማን ናቸው የሚለው ደግሞ በደንብ በቀጣይ ክፍላችን ላይ ለማየት እንሞክራለን ማለት ነው። Look, the boys are playing football። ያው ተመልከት፣ ልጆቹ አሁን እየተጫወቱ ነው። አሁን ይሄ ምን ነው ለማሳየት የፈለግኩት እዚህ ጋር ያልተቋረጡ ድርጊቶች አሁን ላይ interrupt ያልሆኑ አሁን እየተከናወኑ ያሉ progressive action ኖች፣ ongoing action ኖች ለመግለጽ ስንፈልግ። ሁለተኛ I am meeting my friend at the station on coming Saturday። Look, ለተወሰነ ጊዜ future ሆኖ limited ለሆነ ሰዓት ለምሳሌ ሰውን መገናኘት ሊሆን ይችላል። መቀጣጠር፣ ሰውን ማግኘት በጣም ለአጭር ጊዜ የሚያልፍ ነው። እንደዚህ አይነት መሰል ምሳሌዎች በ present continuous tense እንገልጻቸዋለን። ሶስተኛው she is arriving at 8 p.m., the airplane is arriving tomorrow morning, etcetera። ምሳሌ airplane ኑ ነገ ጠዋት ያርፋል ለማለት ወይም ደግሞ ቀጣይ 8 ሰዓት አካባቢ እዚህ ትደርሳለች። እንዲህ ቀን የተቆረጠለትና formally ሰዓቱ የተገደበለትና ይሆናል ተብሎ በሙሉ እርግጠኝነት የምናወራቸው ነገሮችም በ present continuous tense እንገልጻቸዋለን። ስለዚህ እዚህ ጋር ትኩረት የሚያስፈልገው present continuous tense ማለት አሁን ላይ ተጀምረው ያልተቋረጡ ድርጊቶችን ብቻ ላይ የሚያተኩር አለመሆኑ ነው ማለት ነው። Very impressive። Signal word ኦቹ እነማን ናቸው? ለምሳሌ signal word ማለት ያው መግቢያ ላይ እንደጠቀስኩት time adverb የምንላቸው ወይም ሰዓቱን የሚገልጹ ናቸው። ለምሳሌ እናንተ አንድ ሰው present continuous tense በሚያወራበት ሰዓት እያወራ ያለው አሁን ላይ እየተደረገ ያለው ወይም ደግሞ ወደፊት ለአጭር ጊዜ ይሆናሉ ተብሎ የሚጠበቁና እንዲሁም እቅድ ይወጣላቸው ድርጊቶች ናቸው። ግን እነዚህ ቦታዎችን ይጠቀማል። At the moment, just, just now, listen, look, now, right now, these days, this morning, today ብሎ ቢጀምር ንግግሩ ትክክል ነው። ሰዓቱ ትክክል ነው። Look ብሎ አንድ ሰው present continuous tense ላይ ስለ present continuous tense ማውራት ይችላል። ለምን ቢባል look ማለት ያው አሁን ያልተቋረጠ ነው፣ እየሆነ ያለ ነው ማለት ነው። Listen ማለት ያው ስማ፣ አሁን የሆነ ነገር እየሆነ ነው ማለት ነው። Now አሁን፣ right now ያው አሁን፣ ያው ከ now በጣም የጠነከረ ነው። These days የምንለው ራሱ አሁን አሁን እኮ ነገሮች እንዲህ እንዲህ እየሆኑ ነው። ነገሮች እንዲህ እንዲህ እየሄዱ ነው። ነገሮች እኮ አሁን አሁን ላይ በጣም globalization እኮ በጣም እየጨመረ ነው ያለው። እንደዚህ አይነት መሰል ድርጊቶች አሁን ተጀምረው specific የሆኑ የቀጠሉ ድርጊቶች ባይሆኑም እንኳ በ present continuous tense መግለጽ ይቻላል። This morning ያው future ቢሆንም፣ tomorrow፣ this morning ግን እቅድ የወጣለት እስከሆነ ድረስ በ present continuous tense መጥቀስ እንችላለን። ይሄንን ሰዓቶች እንጠቀማለን። እናንተ በ day to day እንግሊዝኛ communication ኣችሁ ብቻም ሳይሆን በጥያቄ በምትሰሩበት ሰዓት እነዚህ ቃላት እንትኖች ሰዓት አመልካቾች ሳይሰጣችሁ መልሱን ማግኘት አትችሉም። እነዚህ ሰዓት አመልካቾች signal words ከተሰጠ ግን present continuous tense ለመሆኑ ማስረጃ ነው ማለት ነው። ወደ structure ኡ እንሂድ። Structure ማለት እንግዲህ በንግግር ሰዓት የአረፍተ ነገራችን መዋቅር ምንጊዜም በዚህ ልክ ነው መሆን ያለበት። ያው normal ነው። Subject መጀመሪያ ይመጣል። Is or are plus to be plus verb plus ing plus object ነው የሚሆነው። ይሄ ማለት በጣም ቀላል ነው። ያው subject ምንጊዜም መጀመሪያ ይመጣል። Doer of the action የምንለው ማለት ነው። Is, are singular ከሆነ subject ኣችሁ is ትጠቀማላችሁ፣ plural ከሆነ ደግሞ are። ከዛ በኋላ to be እንጠቀማለን። Verb to be plus verb plus ing form እንጠቀማለን። ይህ ማለት እነዚህ ሁለቱ ምሳሌዎች በደንብ የሚያብራሩ ናቸው። Look, the boys are playing football። Look, the boys are playing football። The boys subject ነው። Are plural ስለሆኑ the boys are ተጠቅሜ ያለው፣ playing gerund ነው ወይም verb plus ing ያለው ነው። Football object ነው ማለት ነው። ስለዚህ በዚህ መልኩ አረፍተ ነገራችን መዋቅሩን ጠብቆ ይሄዳል ማለት ነው። ይሄ normal አረፍተ ነገር በምትሰሩበት ሰዓት የምትከተሉት ነው፣ word order ኣችሁ ነው ማለት ነው። ስለዚህ እዚህ ጋር በነገራችን ላይ to be ያን ነው፣ ያው is are ማለት to be ናቸው፣ verb to be ናቸው። በጣም ግልጽ እንደሆነ ተስፋ አድርጋለሁ። She is studying very hard these days. Look, አሁን ላይ በዚህ ቀናቶች በጣም ጠንክራ እያጠናች ነው። She is studying very hard these days. Still we are using present continuous tense, right? So is plus verb one plus ing ተጠቅሜያለሁ እዚህ ጋር እንደምታዩት ማለት ነው። ለምን ቢባል she singular ስለሆነ ማለት ነው። በመጀመሪያው ላይ ግን የተጠቀምኩት are plus verb one plus ing። ይሄ normal የ present progressive tense positive structure ኣችን ነው ማለት ነው። Very impressive. Look, በዚህ form ማንኛውም አረፍተ ነገሮችን መስራት እንችላለን። Positive ናቸው። ግን ወደ negative structure ኡ ስንሄድ ግን ቀጥታ auxiliary verb ኦች ስላሉ ወይም ደግሞ is, are, verb to be የምንላቸው ስላሉን እዛ ላይ not መጨመር ማለት ነው። ይሄ በጣም ቀላል ነው። The boys are playing፣ ልጆቹ እየተጫወቱ ነው ካልኩኝ ልጆቹ እየተጫወቱ አይደሉም ለማለት አፍራሽ ለማድረግ not ብቻ መጨመር ነው። ይሄ በጣም ቀለል ያለ ነው ማለት ነው። Present progressive tense ላይ interrogative ወይም ጥያቄ ለመጠየቅም በጣም ቀላል ነው። እናንተ መጀመሪያ normal አረፍተ ነገራችሁ ላይ የተጠቀማችሁት ፎርሙላ ላይ ያሉት verb to be መጀመሪያ ማድረግ ነው። ለምሳሌ the boys are playing የነበረው are the boys playing ይሆናል ማለት ነው። እንዲሁም ደግሞ she is studying verb very hard these days ካልን is she studying very hard these days እንላለን ማለት ነው። እነዚህ አሁን በጣም ቀላል ይመስላሉ። ነገር ግን በዕለት ተዕለት ንግግራችን ላይ በምንጠቀምበት ሰዓት ልንረሳ አይገባም። እያንዳንዱ communication ኣችን ላይ structure ኣችን ጠብቆ grammar ኡን ጠብቆ መናገር በጣም formal የሆነ እንግሊዝኛ እንዲኖረን ትልቅ አስተዋጽኦ ይኖረዋል ማለት ነው። Okay, very impressive። ወደ ቀጣይ content ኣችን እናልፋለን። ይህም ሁሉም pronoun form ኣችን እንደምታዩቸው ያው subject መጀመሪያ መምጣት ስላለበት ተጠቅሰዋል። ከዛ በኋላ verb to be አለ። ከዛ gerund form አለ። ከዛ መጨረሻ time adverb ኦች ይመጣሉ፣ ቅድም ያልናቸው ማለት ነው። ይሄ normal የአረፍተ ነገሩ አጠቃቀማችን ነው። የ present progressive አረፍተ ነገር አጠቃቀማችን ነው ማለት ነው። I, you, we፣ I ከመጣ am ትጠቀማላችሁ። እዚህ ጋር ያው ግልጽ ነው። You ከሆነ are ትጠቀማላችሁ። We, they plural ስለሆኑ ማለት ነው are ትጠቀማላችሁ። እንዲሁም he, she, it ከሆነ is ትጠቀማላችሁ። Verb ኣችሁ ደግሞ ምንጊዜም gerund play ወይም ደግሞ verb plus ing form መሆን አለበት እዚህ ጋር። እና finally የምትጠቀሙት time adverb yesterday፣ tomorrow ምናምን ሳይሆን እነዚህ የታወቁ ለ present continuous tense የምንጠቀማቸው time adverb ኦች ናቸው ወይም signal word ኦች ናቸው። ብዙ ጊዜ በጥያቄ form ይሁን በ communication ኣችን ላይ የምንጠቀማቸው ናቸው። እነዚህ ያው አስቀድመን ለማየት እንደሞከርነው ማለት ነው።
That's it። ይሄ normal structure ኣችን ነው ማለት ነው። ያው revise ለማድረግ ያክል ነው። Affirmative form ኣቸው ነው እነዚህ ሁሉ። ወደ interrogative፣ ወደ ጥያቄ ስንቀይር ቅድም ለማየት እንደሞከርነው am፣ are፣ is መጀመሪያ ይመጣል። ከዛ በኋላ subject ኣችሁ ይቀጥላሉ። መጨረሻ verb ኣችሁ ይመጣል ማለት ነው። አሁን ያየነው ነው። ያው summarize ለማድረግ ያክል negative ሲሆን ደግሞ not እንደምንጨምር አይተናል። Okay፣ እዚህ ጋር አንድ ጥንቃቄ የሚደረግ point አለ። ይህም ምንድን ነው? English non progressive verbs እነዚህ በ continuous form አይቀመጡም። እነዚህ ቃላቶች ምንም እንኳ አሁን ያየናቸው የ present continuous tense ህግ ቢያሟሉም እንኳ፣ አሁን ያልተቋረጡ እየቀጠሉ ያሉ ድርጊቶች ቢሆኑም እንኳ በፍጹም ወደ በ present continuous tense የማይቀመጡ ናቸው። Feeling የሚገልጹ የመጀመሪያ ላይ ምሳሌ dislike፣ hate፣ like፣ love፣ prefer፣ wish እነዚህ state የሚገልጹ ናቸው ወይም የአንድ ሰው emotion ን የሚገልጹ ናቸው። ስለዚህ በ continuous form ማስቀመጥ አንችልም። አንድ ሰው ምን ታደርጋለህ ቢባል "I am disliking this guy" ማለት አይችልም። እኔ ይህን ልጅ እየጠላሁት ነው ማለት አይችልም። ይሄ emotional ነገሮች ወይም feeling የሚገልጹ ነገሮች በ continuous form አናስቀምጣቸው። Dislike ወይም I am hating አትሉ። I am liking አይባልም። Right? Sense: appear, astonish, hear, see, smell, sound, taste. Okay, communication: agree, deny, disagree, promise, satisfy, surprise. Okay, እነዚህ በ continuous form አይቀመጡም። ለምሳሌ agree እንደ ምሳሌ ወስደን ብናይ ሌሎቹም ያው በዛ ልክ ነው የምንገልጻቸው። Agree ሁሌም ከአንድ ሰው ጋር መስማማት ካለባችሁ ወይም dialogue ላይ "I agree with your idea" ነው የምንለው። I agree with your idea። I am agreeing ወይም I agreed እንደዚህ አንልም። በ continuous form አናስቀምጠውም። I am agreeing አንልም። She is agreeing ወይም they were agreeing ማለት አንችልም። I agree፣ they agree፣ we agree እንላለን። It denies እንላለን። ግን በ continuous form አናስቀምጣቸውም ማለት ነው። እነዚህ possession የሚገልጹ ቃላቶች እንደዛው በ continuous form አይቀመጡም። ወይም የንብረት ባለቤትነትን የሚገልጹ ቃላቶች ናቸው። እነዚህ በ continuous form የማይቀመጡ ናቸው ማለት ነው። ከሁሉም ቃላቶች ጋር familiarize እንደሆናችሁ ተስፋ አደርጋለሁ። በቀላሉ እንግዲህ ይሄ emotion የሚገልጹ ቃላቶች ስለሆኑ በ continuous form አይቀመጡም። Right? እና thinking ን የሚገልጹ believe፣ imagine፣ know እዚህ ጋር የተጠቀሱ የተዘረዘሩ ቃላቶች በ continuous form አናስቀምጣቸውም። Present continuous tense ላይ በ continuous form ባይቀመጡም ግን ያው normal አረፍተ ነገራችን ላይ እንጠቀማቸዋለን በ normal form ኣቸው ማለት ነው። He is liking the movie, not correct. Abraham is needing a drink of water now, not correct. He is believing on one God, it's not correct. እንደዚህ አንልም። ስለዚህ ሲስተካከል የመጀመሪያው ላይ he likes the movie እንላለን። He likes the movie. Abraham needs a drink of water now እንላለን። እንዲሁም he believes on one God እንላለን። እና በዚህ ልክ ነው እንትን የምናደርጋቸው፣ continuous form አይቀመጡም ማለት ነው። እዚህ ጋር ትኩረት ያስፈልጋል። God የሚለው በ capital G መሆን አለበት እንግዲህ፣ alright። ስለዚህ እነዚህ በ continuous form የማይቀመጡ ቃላቶች መሆናቸውን ለማየት እና በጣም ብዙ ምሳሌዎችን ማየት ይቻላል። ያው እናንተም የምትጨማምሩባቸው ነገሮች ሊኖሩ ይችላሉ። በዛ ፎርሙላ መሰረት እንሄዳለን። ቀጣይ በጣም best የሆነውና ወሳኝ tense ለማየት እንሞክራለን። በነገራችን ላይ present continuous tense እንደውም በጣም ብዙ ጊዜ ቀለል ያለ tense ነው፣ ግን past continuous tense በጣም ትኩረት ሊሰጥ የሚገባ ነው። እንዲሁም ከ future continuous ም ከ present continuous ም በላይ past continuous tense በጣም ትኩረት የምናደርግበት ነው። ምክንያቱም ያለፉ የሆኑ ድርጊቶች እና ጊዜ የወሰዱብን ድርጊቶች እንዴት መግለጽ እንዳለብን በ spoken English ም እንዲሁም ደግሞ grammar ኡን structure ኡን ጠብቆ እንዴት ማውራት እንዳለብን በደንብ እንትን ማድረግ ስላለብን ማለት ነው፣ ማወቅ ስላለብን። So መጀመሪያ ለምን ለምን እንደምንገለገልበት እኔ ከ use ኡ እንጀምር ማለት ነው። Just want to talk about a temporary action taking place at a given moment in the past, right? Temporary ለረጅም ጊዜ ሳይሆን፣ look፣ ይሄ አሁን እያንዳንዱ እንትኖች definition ኦችን ስታዩ የ present continuous tense ተቃራኒ ይሆናል ማለት ነው past continuous tense። ምክንያቱም የሚለያቸው ሰዓቱን፣ ያ present ነው፣ ይሄ past ነው፣ right? በአጭሩ ማለት ነው። እና መቼ መቼ ነው የምትገለገሉበት? የመጀመሪያው ነጥብ When what were you doing at 6 o'clock yesterday? ይህን ምሳሌ ማየት እንችላለን። ምሳሌ ይሄ የሚያጠነጥነው በሆነ ሰዓት ላይ ለአጭር ጊዜ temporary actions፣ ለአጭር ጊዜ ሰዓት ወስዶ የተከናወነ ድርጊት፣ ለአጭር ጊዜ ሰዓት ወስዶ የተከናወነ ድርጊት መቼ? በ past ማለት ነው። እና ድርጊቱ አንድም past ነው፣ ሁለትም continuous tense ነው ማለት ነው። ትናንትና 6 ሰዓት ላይ ምን ስትሰራ ነበረ? ለረጅም ጊዜ የሰራው ነው ማለት ያው በጥያቄ form ነው። እያንዳንዱ form ደግሞ እናየዋለን። ስንጠይቅ ምን እንደምንል፣ ቀጥታ ስናወራ ምን እንደምንል፣ ጥያቄ ስንጠይቅ፣ እንዲሁም ደግሞ አፍራሽ ስናደርገው ደግሞ ምን እንደምንል እያንዳንዱ ያው ቀጣይ ተከትሎ ይመጣል፣ እናየዋለን። What were you doing at 6 o'clock yesterday? ሁለተኛ፣ two or more actions happening at the same time in the past። ትላንትና ወይም ደግሞ ባለፈው ጊዜ ወይም ድሮ ጥንት ሁለት አክሽኖች አብረው የተከናወኑ አክሽኖች ለመግለጽ ስትፈልጉ ይሄ tense ትጠቀማላችሁ። ለምሳሌ she was cooking dinner and her kids were watching TV። ሁለት ድርጊቶች አንድ ላይ የተከናወኑ፣ ትናንትና እኮ እኛ ስንጫወት እነሱ እያጠኑ ነበረ። ሁለት ድርጊቶች አንድ ላይ ጊዜ የሚወስዱ መሆን አለባቸው። እዚህ ጋር ሊሰመርበት ይገባል። Look፣ እዚህ ጋር እንደምታዩት she was cooking dinner በባህሪው ድርጊቶቹ ሰዓት የሚወስዱ መሆን አለባቸው። ሰዓት duration of time ትንሽ ረዘም ያለ መሆን አለበት። Why? Just we are talking about past continuous tense, which is continuous, right? She was cooking dinner and her kids were watching TV። እነሱ ቲቪ እየተመለከቱ ነበር፣ right? እሷ እራት እየሰራች ነበር። ስለዚህ ሁለቱም long action ናቸው። በ past continuous tense ገለጽናቸው። እንዴት? Was plus cook plus ing፣ ያው grammatical formula ኣችን ማለት ነው። እንዲሁም were watching here፣ were watching እሱም ያው continuous tense form ነው። Structure ኡ ደግሞ እናየዋለን ቀጣይ ላይ። ሶስተኛ ለምን? ስለዚህ ሁለት አክሽኖች አንድ ላይ፣ ረጃጅም አክሽኖች አንድ ላይ ከተከናወኑ እሱ ይሄ ሲያደርግ እኔም ይሄ እያደረግኩኝ ነበር፣ እነሱ እንደዚህ ሲያደርጉ እነሱም እንዲህ እያደረጉ ነበር። እንዲህ ሳደርግ እኮ ሁለት ተመሳሳይ አክሽኖችን ጋር ለማውራት ስትፈልጉ በቃ past continuous tense best expression ነው ማለት ነው። የሶስተኛ የምንጠቀምበት area ቦታ action interrupted by another shorter action in the past። አሁን ደግሞ ሁለቱም past action ኖች ናቸው፣ በትላንት ወይም ደግሞ በአላፊ ጊዜ የተከናወኑ፣ ነገር ግን ልክ እንደ ሁለተኛው ማለት ነው ነጥብ ግን የሚለየው ምንድን ነው? እዚህ ጋር አንዱ ረጅም ሆኖ አንዱ በጣም አጭር ከሆነ አንዳንዴ ምን እንላለን? እኛ እየተጫወትን ያለ የሆነ ድምፅ ሰማን፣ እየተማርን እያለ በር ተንኳኳ። ይሄ ማለት አንዱ ሰዓት ወስዶ የተከናወነ ድርጊት ነው፣ past continuous ነው። አንዱ ግን በጣም አጭር ናት፣ continuous አይደለም። ድርጊቱ በባህሪው ረዘም ያለ መሆን አለበት ብለናል። ያ አይደለም፣ right። ስለዚህ አንዱ አጭር ነው የሚሆነው፣ አንዱ ረጅም ነው የሚሆነው። በዚህ ሰዓት ረጅም action ኣችሁን እና አጭር action ኣችሁን ለመግለጽ የምትጠቀሙት past continuous tense ነው። ነገር ግን እዚህ ጋር አጭሩን action ኣችሁን የምትገልጹት አጭር ስለሆነ continuous አይደለም፣ በ simple past ነው ማለት ነው። ይህንን ምሳሌ ይህንን ነው የሚያብራራልን። እንደምትመለከቱት እዚህ ጋር I was working on computer when the telephone rang። ኮምፒውተር ላይ ስራ እየሰራሁ ነበረ ቴሌፎኑ ሲጮህ። አሁን እዚህ ጋር የቴሌፎኑ ring ማድረግ በጣም አጭር ድርጊት ነው። ስለዚህ በምን ነው የገለጽነው? እዚህ ጋር በ simple past ነው የገለጽነው። Rang የሚለው የ ring simple past ስለሆነ ማለት ነው። Right? ግን ኮምፒውተር ላይ ግን ስራ መስራት ግን በ past continuous tense ነው የገለጽነው። Was plus work plus ing form ስለተጠቀምን ማለት ነው። Okay, I was working። ስለዚህ I was working በምንልበት ሰዓት ረጅም action ነው። The telephone rang የሚለው ደግሞ አጭር action ነው። Past continuous tense አንዱ ረጅም አንዱ አጭር፣ ወይም አንድ ነገር እየሰራን እያለ በመሀል ጣልቃ የሚገቡ ትንሽ action ኖችን describe ለማድረግ የምንጠቀምበት tense ይሆናል። አራተኛው background information in story። Story telling ላይ በጣም ብዙ ጊዜ ይሄን እንጠቀመዋለን። ድሮ እንዲህ ነበረ፣ እንዲህ የሆነ፣ እንደዚህ ተከስቶ፣ እንዲህ እያደረግን ሳለ ብላችሁ በምታወሩበት ሰዓት ትልቅ ሚና አለው past continuous tense። The sun was shining and the birds were singing። ስለዚህ story telling ላይ በዚህ መልኩ እንጠቀምበታለን ማለት ነው። ወደ ቀጣይ ነጥባችን ስንሄድ past continuous tense structure ኡ ያው በአሁን ባየናቸው ምሳሌዎች የተገለጸ ቢሆንም ግን structure ኡ እንዴት ነው?
አሁንም የ word structure ኡ ወይም ደግሞ የቃላት አጠቃቀም አጣጣላችን እንዴት ነው የሚሆነው? Subject ያው መጀመሪያ ይመጣል። በማንኛውም አረፍተ ነገራችን ላይ እንዲህ ነው የሚሆነው። Then was or were plus V1 plus ing። የ present continuous tense ተቃራኒ ነው ብለናል። Present continuous tense is or are ብለናል። ይህ ደግሞ የእነሱ past form ኣቸው ማለት ነው። Was or were plus V1 plus ing form ይሆናል። Right። ስለዚህ በዚህ structure ማንኛውም የ past continuous እንትናችሁን መግለጽ ትችላላችሁ ማለት ነው። ምንም ይሁን ምን ብዙ አረፍተ ነገሮችን በዚህ structure መሰረት መስራት ይቻላል። ለምሳሌ we were visiting the park yesterday all the day. He was playing tennis for one hour yesterday። እዚህ ጋር ትኩረት የምታደርጉት ምንድን ነው? We were visiting the park የሚለው ያው normal subject, we is subject, and were visiting is your structure, were plus visit plus ing the park yesterday past ነው፣ continuous tense ነው። Signal word አለ። Time እና tense ምንጊዜም አይነጣጠሉም ብለናል። Signal word አለ። Signal word የሚያሳየው length of the action, duration of the action ነው የሚያሳየው። All the day ትናንትና ቀኑን ሙሉ፣ right? Past ነው አንድ yesterday፣ እንዲሁም ቀኑን ሙሉ continuous tense ነው ማለት ነው። ስለዚህ ይህን structure ተጠቀምኩኝ፣ was or were plus V1 plus ing። እዚህ ጋር were ተጠቅሜያለሁ። በሁለተኛው አረፍተ ነገር ላይ ግን was ተጠቅሜያለሁ። ለምንድን ነው? He singular subject ስለሆነ። ብዙ ጊዜ ብናውቃቸውም ግን አጠቃቀማችን ላይ ያው ትኩረት ይፈልጋሉ። ስለዚህ singular subject ስለሆነ he was ተጠቅሜያለሁ። ሌላው normal structure ይሆናል ማለት ነው። Right, this is the basic structure for past continuous tense ማለት ነው። ቀጣይ ነጥባችን የሚሆነው past continuous tense signal word ኦች እነማን ናቸው? Signal word የምንላቸው አሁንም adverb እንግዲህ tense ስነሳ ሰዓት ስለሆነ ሰዓቱ የሚያመለክቱበትን አለ ብለናል። አንድ ሰው አሁን እንዳየነው all the day እነዚህ የመሳሰሉትን እንጠቀማለን። እንዲሁም continuous እንደመሆኑ መጠን አላፊ መሆኑና እንዲሁም ሰዓት እንደወሰደ ሁለት ነገሮች እዚህ ጋር መጠቀስ አለባቸው ማለት ነው። አንድ አላፊ ነው፣ ሁለተኛ ጊዜ እንደወሰደ። ስለዚህ duration of time የሚያመለክቱ ቃላቶችን እንጠቀማለን። አሁን እዚህ ጋር እንደምታዩቸው ማለት ነው። At 6 o'clock yesterday, from 3 to 6 o'clock, when, while and all the day, etcetera። እነዚህ signal word ኦች ናቸው። Signal word ወይም ሰዓቱን ለመግለጽ ስንፈልግ I was studying in the library from 3 to 6 o'clock። Why past continuous tense ስለተጠቀማችሁ duration ኑ ማመልከት አለባችሁ። ለምን ሰዓት የሆነ ስራ ሰርቼ ያለው ያን ስራ ለመስራት ጊዜ ወስጄ ያለሁ እያላችሁ ስለሆነ ማለት ነው። More ንግግራችሁን ወይም ደግሞ ከእናንተ ጋር communicate የሚያደርግ ሰው በጣም ግልጽ ይሆንለታል ማለት ነው። When እና while ያው የምናያቸው ይሆናል። አጭርና ረጅም action ን በምናወራበት ሰዓት የምንጠቀማቸው word ኦች ናቸው። ምሳሌ ከላይ አይተናቸዋል። When we were studying maths, they were playing outside። እንዲህ ስናደርግ እነሱ እንደዛ እያደረጉ ነበር፣ እኛ ስናጠና እነሱ እየተጫወቱ ነበር ለማለትና ለመሰል communication ኖች እንጠቀማቸዋለን። Right, ትንሽ ረፍት ውሰዱና discuss አድርጉ እስካሁን ድረስ ባየናቸው ማለት ነው። ጥያቄ ምን ካላችሁ እያያችሁት comment ላይ ብትጽፉልኝ መልስ ለመስጠት ሞክራለሁኝ። ወደ ቀጣይ summary እናያለን። እስካሁን ድረስ ያየናቸው look በዚህ መልኩ ማስቀመጥ እንችላለን። እንግዲህ positive፣ negative እና question form ኡን እናያቸዋለን። ነገር ግን እስካሁን ድረስ ያወራናቸው structure እንደተጠበቁ ነው ማለት ነው። እዚህ ጋር ሁሌም subject መጀመሪያ ይመጣል። Pronouns I፣ we፣ you፣ they፣ he፣ she፣ it ናቸው ማለት ነው። Pronoun ኦቼ እዚህ ጋር እንደምትመለከቷቸው እና singular ሲሆን ያው was ትጠቀማላችሁ። Plural ሲሆን ደግሞ were እንጠቀማለን። ብዙ ቁጥር አመልካች ከሆኑ ማለት ነው። He፣ she፣ it ያው እዚህ ጋር was was ተጠቅመናል፣ ግልጽ ነው። I ደግሞ first person singular እንደመሆኑ መጠን was ተጠቅሜያለሁ። ከዛ በኋላ verb two plus ing form ነው እዚህ ጋር የተጠቀሱት። ለምን? Continuous ስለሆነ። Verb playing፣ visiting፣ writing፣ doing፣ studying፣ driving፣ sleeping ሁሉም V1 plus ing ናቸው። እዚህ ጋር ደግሞ object አለኝ፣ ያው የማሰሪያ አንቀጽ አለኝ ማለት ነው። በዚህ መልኩ ያልቃል። Signal word ኦች አሉ፣ time expression ኖች እዚህ ጋር yesterday from 3 to 6 o'clock, when I come, while we were taking the exam, for 2 hours, since morning። እነዚህ ሁሉ የድርጊቱ ሰዓት እንደወሰደ የሚገልጹ time expression ኖች ናቸው። በዚህ መልኩ positive form ኡን የ past continuous tense positive ወይም normal ንግግራችንን Communicate ማድረግ ወይም ደግሞ መጻፍ በየትኛውም በጽሁፍም ወይም ደግሞ በ spoken English ላይ መጠቀም እንችላለን ማለት ነው። ይሄ negative ም ወይም question form ያልሆነው normal positive form ኣችን ነው ማለት ነው። Negative form ሲሆንስ አሁንም እዚህ ጋር was እና were ላይ not መጨመር ብቻ ነው። በጣም ቀላል ነው። Was እና were ላይ not መጨመር ብቻ ነው። ከዛ በኋላ ያሉት structure ኣችን normal ነው የሚሆነው። እዚህ ጋር እንደምታዩት በጣም ቀለል ያለ ይመስለኛል። Interrogative form ላይ አሁንም ጥያቄ ስትጠይቁ እንደማለት interrogative ጥያቄ ስትጠይቁ ለምሳሌ I was playing football የነበረው was I playing football፣ we were visiting the Unity Park የነበረው were we visiting the Unity Park እንላለን። በዚህ መሰረት ሌሎች ምሳሌዎችን በቀላሉ ማየት ትችላላችሁ። እዚህ ጋር ማንኛውም auxiliary verb ኦች እስካሉ ድረስ እዚህ ጋር ምንጊዜም በየትኛውም tense ላይ ማለት ነው auxiliary verb የምንላቸው እነዚህ ረዳት ግሶች እስካሉ ድረስ እዚህ ጋር የተጠቀሱት ማለት ነው subject ና verb ኡ ቦታ በመቀያየር ነው ምንጊዜም ጥያቄያችሁ የምትጠይቁት። እነ is፣ are፣ can፣ shall፣ will auxiliary verb የምንላቸው ወይም ረዳት ግስ ካለ ምንጊዜም ከ subject ኡ ቀጥሎ ይመጣሉ በ normal ኡ። ጥያቄ form ሲሆን ደግሞ ከ subject ኡ በፊት በመምጣት ጥያቄ ይጠይቃሉ ሁሌም ማለት ነው። Again, this is true for past continuous tense። ለ past continuous tense ም በዚህ መልኩ ይሆናል ማለት ነው። Thank you very much። Next, think about five of your previous day's deeds which took long time to be completed። እስኪ እስካሁን ድረስ ባየነው እናንተ ደግሞ አስቡና practice ያደረግነው ስንሄድ በጣም መልካም ነው። እንደዚህ ጊዜ የወሰዱና እስኪ በፊት የሰራችኋቸው ድርጊቶች ጻፍ ጻፍ እያደረጋችሁ አንዴ በጥያቄ form፣ አንዴ በ normal form፣ አንዴ ደግሞ በ negative form እያደረጋችሁ ጻፍ ጻፍ ብታደርጓቸው ምንም እንኳን ብታውቋቸውም በተግባር practice ስናደርገው ደግሞ skill ኣችን ስለሚጨምር ቪዲዮን pause አድርጉትና እንደዚህ ትሞካክሯቸዋላችሁ ማለት ነው። ቀጣይ እና የመጨረሻው ክፍል future continuous tense ነው። ይሄ future continuous tense በጣም ወሳኝና future ላይ ጊዜ ወስዶ የሚሰሩ የሚጠናቀቁ ድርጊቶችን የምናወራበት ትልቅ የ grammar እንትን ነው። መቼ መቼ እንደምንጠቀም እዚህ ጋር ተቀምጧል። To talk about an action at a particular moment in the future። ይሄ ወደፊት ወይም ደግሞ future ላይ በሆነ ሰዓት ላይ ይጠናቀቃል ወይም ይሰራል ተብሎ የታቀደን ወይም ደግሞ ጊዜ ወስዶ ያልቃል ተብሎ የሚገመትን ድርጊት describe ለማድረግ የምንጠቀምበት ነው። The action will start before that moment, but it will not have finished at that moment, right? ከዛ በፊት ሊጀመር ይችላል፣ ነገር ግን ጊዜ ይወስዳል። ይሄ ብዙ ጊዜ ጊዜ ወስዶ ነው የሚጠናቀቀው ማለት ነው። I will be playing tennis at 10 a.m. tomorrow. And this time on Sunday I will be bathing in the sea. When you arrive, he will be waiting for you. Look, I will be playing tennis at 10 a.m. tomorrow. ነገ at 10 a.m. ላይ ለረጅም ሰዓት ቴኒስ እጫወታለሁ። አሁን ቴኒስ መጫወት ይሄ አጭር አክሽኖች አይደሉም ብዙ ጊዜ የምንገልጻቸው፣ ረጃጅም አክሽኖች። ወደፊት እንዲህ እንዲህ ይሰራሉ ስትሉ ለረጅም ሰዓት የምትሰሩት action ከሆነ ያው continuous ታደርጉታላችሁ። አንድ future ነው፣ ሁለቱም ደግሞ continuous form ታደርጉታላችሁ ማለት ነው። የእነዚህ አይነት ድርጊቶችን ለመግለጽ ትጠቀሙታላችሁ። ለምሳሌ እዚህ ጋር የተጠቀሱት የሁለተኛው this time on Sunday I will be bathing in the sea. When you arrive፣ አንተ እኮ ስትደርስ፣ እዚህ ጋር simple present tense ነው የምንጠቀመው ከ when ጋር። He will be waiting for you፣ አንተን እኮ ለረጅም ሰዓት ያው ይጠብቅሃል። He will be waiting for you፣ ይጠብቅሃል እዛ አንተ እስከምትደርስ ድረስ እንደማለት ነው። Right? በዚህ መልክ ገና እሱ አልደረሰም፣ እቅዳቸው ነው። Okay፣ አንተ ስትደርስ ለረጅም ሰዓት እስከምትደርስ ድረስ እጠብቅሃለሁ ማለት ነው። ስለዚህ መጠበቅ continuous tense ስለሆነ፣ ገና የታቀደ እቅድ ስለሆነ future continuous tense ይሆናል ማለት ነው። እና በጣም ብዙ አረፍተ ነገሮችን መጥቀስ ትችላላችሁ እዚህ ጋር መሰል አረፍተ ነገሮች ማለት ነው። Future continuous tense በዚህ በዚህ area ዎች እንጠቀመዋለን። ለቀጣይ የ future continuous tense structure ኡ subject plus will plus will or shall plus be plus ing መጠቀም እንችላለን። እዚህ ጋር will እና shall ያው ልዩነት አላቸው። በሌላ class ላይ ለማየት እንሞክራለን። ግን እዚህ ጋር future continuous tense ን ለመግለጽ ሁለቱም interchangeably ብንጠቀማቸው ችግር የለውም። Structure ኡ በዚህ መልክ እንጠቀመዋለን ማለት ነው። በአረፍተ ነገር ውስጥ signal word ኡ at 5 o'clock tomorrow፣ ነገ። አሁን past continuous tense ላይ ያየነውን signal word ለ future መጠቀም ማለት ነው። ጊዜ ይወስዳል። መቼ? በ future, right? Future ላይ ወይም ወደፊት ላይ ጊዜ ወስዶ ይጠናቀቃል እያላችሁ ነው። ስለዚህ ልዩነቱ ምንድነው? Future መሆኑ ነው፣ ግን continuous። At 5 o'clock tomorrow, this time on Sunday፣ በዚህ ወቅት እኮ እንዲህ እንዲህ እየሰራን ነው ለረጅም ሰዓት፣ በዚህ ሰዓት እኮ Sunday 2 ሰዓት ጀምረን እያጠናን ነው፣ እየተጫወትን ነው ለማለት ስትጀምሩ፣ when I come፣ እኔ ስመጣ እኮ ይሄን ያህል ኪሎ ሜትር ሄጃለሁ። When I come እሄዳለሁ። When I come I will be traveling, I will be traveling for 2 hours እንደዚህ ልንል እንችላለን። Right? እነዚህ signal word ኦች ናቸው ወይም time expression ኖች ናቸው ማለት ነው። ከላይ ያየነው ምሳሌን describe የሚያደርጉ ናቸው። More future continuous tense structure positive form ኡን ያው በዚህ ልክ እንጠቀመዋለን። ያው pronoun መጀመሪያ አካባቢ ይመጣሉ። ያው እዚህ ጋር እንደምታዩት ማለት ነው። እነዚህ pronoun ኖች ናቸው። Verb ይመጣል። እዚህ ጋር ምንጊዜም የምንጠቀመው verb ከ subject ኣችን በኋላ will be ነው። ለሁሉም አንድ ነው። እዚህ ጋር ለሁሉም subject ኦች አንድ ነው። ለፕሉራልም ለሲንጉላርም አይ፣ ዊ፣ ዩ፣ ዘይ፣ he፣ she፣ it ሁሉም ተመሳሳይ ነው የምንጠቀመው። ከዛ በኋላ verb ኣችን ምን ይሆናል? Continuous tense form ይሆናል። መጨረሻ object ይመጣል ማለት ነው። እና time expression ኣችን ደግሞ ድርጊቱ ጊዜ እንደሚወስድ የሚያሳዩ time expression ኖች እንጠቀማለን ማለት ነው። ያው እነዚህ ከላይ በምሳሌያችን ለማየት ሞክረናል። ያው more ለማብራራት ያክል ነው ማለት ነው። Positive form ኡ በዚህ form እንትን እናደርጋለን። ነገር ግን negative form ኡ ደግሞ፣ sorry፣ እዚህ ጋር negative form ኡ ነው። Negative form ኡ ወይም ደግሞ not በመጨመር ወይም አፍራሽ ለማድረግ ስንፈልግ ደግሞ will ላይ not መጨመር ብቻ ነው። It's very simple። Auxiliary verb ኦች እስካሉ ድረስ በሌሎችም tense ኦች ላይ not መጨመር ነው ብለናል። ስለዚህ እነዚህን ምሳሌ ብታዩቸው more ግልጽ ያደርጉታል ማለት ነው። Negative form ኡን በቀላሉ እንዴት እንደምንሰራ የ future continuous tense። Thank you very much። Alright፣ ጥያቄ በምንጠይቅበት ሰዓት እንዴት ነው የምንጠቀመው? ጥያቄ በምንጠይቅበት ሰዓት እነዚህ shall ና will ከ subject ኡ ቀድሞ በማምጣት በቀላሉ ጥያቄ form ማድረግ እንችላለን። ይኸው እዚህ ጋር ምሳሌው እንደምትመለከቱት pronoun ኖች መጀመሪያ ነበር የሚመጡት እዚህ ጋር ማለት ነው። ግን አሁን ቀጥታ በዚህ መልኩ ቀጥለው ነው፣ ከ shall እና ከ will ቀጥሎ ነው የመጡት። እና ይሄ be አይረሳም። ያው be አለ፣ የ future continuous tense structure part ስለሆነ ማለት ነው። ከዛ verb ኣችሁ ደግሞ gerund form ይሆናል ወይም V1 ላይ ing እንጨምራለን። ከዛ object ይከተላል ማለት ነው። Time expression ኣችን ደግሞ እንዳለ ነው። ይሄ interrogative ወይም ጥያቄ ስንጠይቅ የምንከተለው form ወይም ህግ ነው። ቀጣይ እናንተ discuss የምታደርጉበትና practice የምታደርጉበት ሰዓት ነው። Look፣ አሁን አንድ ሁለት ወይም አንድ ደቂቃ ወስዳችሁ ልክ እስካሁን ድረስ ባየነው የ future continuous tense structure ደግሞ usage ላይ ተመስርታችሁ አምስት አረፍተ ነገሮች አንዴ negative አንዴ positive እያደረጋችሁ ሞክሩት። ለምን መሰላችሁ? ምንም እንኳን ብናውቀው ራሱ practice ማድረግ አለብን። Skill እንደዛ ነው። Skill በ theory ወይም በ knowledge የምንይዘው ሳይሆን ራሳችን እየተለማመድን እየሰራን ነው practice እያደረግነው ሲሆን ነው more hidden የሆነ talent ኣችን የሚወጣው እንዲሁም ደግሞ communication ኣችን boost የሚያደርገው ማለት ነው። ስለዚህ ጻፍ አድርጉና ልክ ስትጽፉ ወይም ደግሞ ስትሰሩ የሆነ የሚመጣላችሁ ብልጭ የሚልላችሁ የሆነ ወይ ስህተት ወይም ደግሞ ያልገባችሁ ነገር ሊኖር ስለሚችል ቪዲዮውን ተመልሳችሁ refer ታደርጋላችሁ። እንዲሁም comment ላይ ስትጽፉ እንደገና ሌላ አጠር ያለ ማብራሪያዎችን እንሰጣለን ወይም ቪዲዮ መስራት ይቻላል ማለት ነው። Excellent። ጥያቄ እንደገና ትጨምራላችሁ እዚህ ጋር። እነዚህ ጥያቄዎች እያንዳንዳቸው በደንብ ተረጋግታችሁ 10 ጥያቄዎች ናቸው፣ ምርጫ ናቸው። እስካሁን ድረስ ያየናቸው tense ኦችን refer የሚያደርጉ ናቸው። በደንብ አይታችሁ ጥያቄዎቹን ስሯቸው። በትምህርቱ በጣም ከተጠቀማችሁ subscribe፣ like፣ share በማድረግ ሌሎቹም እንዲጠቀሙ እንዲሁም ደግሞ መሰል ስራዎችንም እንዳዘጋጅ እኔንም ያበረታታኛል። እንደምትጠቀሙበት ደግሞ በጣም ተስፋ አደርጋለሁ፣ አልጠራጠርም። Have a nice time. Thank you so much for your attention.